ከ digital marketing፣ ከ social media marketing።
Social media marketing agency።
Digital marketing።
ስለ digital marketing በሁሉም ቦታ ሰምታችኋል ብዬ አስባለሁ። ብዙ ሰዎችም paid advertisement ስሩ፣ personal brand ኣችሁን ገንቡ ወይም content ኣችሁን viral አድርጉ እያሉ በኢንስታግራም፣ ቲክቶክ እና ዩቲዩብ ላይ ሳይቀር ተመልክታችሁ ይሆናል። ነገር ግን ከየት መጀመር እንዳለባችሁ የሚነግሯችሁ በጣም ጥቂቶቹ ናቸው። በተለይ ደግሞ ስለ ጉዳዩ ምንም የማታውቁ ከሆነና ለመጀመር የሚያስችል ምንም አይነት ገንዘብ የለኝም ብላችሁ የምታስቡ ከሆነ ውስብስብ ሊሆንባችሁ ይችላል። እኔም ይህን ቪዲዮ የምሰራው digital marketing ምን እንደሆነ ግራ መጋባቱን በተወሰነ ደረጃ ለማጥራትና በ2025 በትክክል እንዴት መጀመር እንደምትችሉ ለማሳየት ነው። እንደሚታወቀው በዓለም አቀፍ የ digital marketing industry በ2022 ከነበረበት 477 ቢሊዮን ዶላር በ2026 በእጥፍ አድጎ ወደ 786 ቢሊዮን ዶላር እንደሚገባ ይጠበቃል። እንደ አፕል እና ሳምሰንግ ያሉ ትልልቅ ድርጅቶችም በ2024 ከማስታወቂያ በጀታቸው ከ87% በላይ ለዲጂታል ሚዲያዎች እንደሚጠቀሙ መረጃዎች ያሳያሉ። በዚህ አጭር ዓመታት እንኳን ዘርፉ ትልቅ እድገት አሳይቷል። ይህ ሁሉ ነገር የሚያሳየን digital marketing ከ trend ነት ባለፈ ተስፋ የሚጣልበት ዘርፍ መሆኑን ነው። ሰላም፣ እንዴት ናችሁ? ለአምላክ እባላለሁ። የ digital marketing ባለሙያ ነኝ። በአሁኑ ሰዓት ከሁለት ድርጅቶች ጋር full time እና part time እየሰራው እገኛለሁ። የ digital marketing journey ን የጀመርኩት የአዲስ አበባ ዩኒቨርሲቲ ተማሪ እያለሁ ነበረ። Graphic designer እና social media manager በመሆን። በዛ አጋጣሚም ከተለያዩ ከ15 በላይ የሚሆኑ small እና medium enterprise ኦች ጋር የተለያዩ ፕሮጀክቶች ላይ መሳተፍ እድሉ ነበረ። ምንም እንኳን በዘርፉ ያለ ጊዜ አጭር ቢባልም digital marketing ን ያለ ትልቅ ኢንቨስትመንት እና ያለ ስራ ልምድ እንዴት እንደጀመርኩት step by step አሳያችኋለሁ። Hopefully በዚህ ቪዲዮ መጨረሻ በ2025 እንዴት መጀመር እንደምትችሉ clear የሆነ roadmap ታገኛላችሁ ብዬ አስባለሁ። So እንጀምር። So digital marketing ምንድን ነው ከሚለው basic የሆነው definition እንጀምር። ቀለል ባለ አማርኛ digital marketing ምንድን ነው የሚለውን ስንገልጸው product ወይም service ኦችን ኢንተርኔትን ተጠቅመን በተለያዩ ሚዲያዎች ላይ ስናስተዋውቅ ያ digital marketing ተብሎ ይጠራል። It's basically አብዛኞቹ ቢዝነሶችን ካላቸው ideal customer ጋር ወይም audience ጋር የማገናኘት ስራ ነው። ያንን ለማድረግም social media ን፣ search engine optimization ወይ email marketing ወይ website ኦችን እና ሌሎችንም መጠቀም እንችላለን። አብዛኛው ሰው የሚያስበው digital marketing አዲስ እንደሆነ ነው። ነገር ግን እንደዛ አይደለም። Digital marketing almost ለአስርተ ዓመታት የሚባል ደረጃ ያክል ቆይታ አለው። የተቀየረው ነገር ቢኖር ምንድን ነው? ስለ ኢንዱስትሪው ያለን awareness መስፋቱና self made የሆኑ millionaire entrepreneur ኦችን በየቦታው ስለተመለከተ። አንዳንዴ ጓደኞቼ ራሱ ይጠይቁኛል፣ ምንድን ነው exactly የምትሰራው ስራ ለአምላክ ብሎ ይጠይቁኛል። Honestly ትክክለኛ ጥያቄ ነው። Digital marketing ከምናስበው በላይ በጣም ሰፊ topic ስለሆነ አንድ ሰው ብቻውን handle ሊያደርገው አይችልም። አንድ ሰው digital marketer ነኝ ካለ ከ digital marketing ውስጥ የተወሰኑ task ኦችን መርጦ እዛ ላይ እየሰራ ነው ወይ ሌላውን ደግሞ ለሰዎች delegate እያደረገ ነው ማለት ነው እንጂ ሁሉንም ነገር ራሱ ሊሰራው አይችልም። እናንተም የሚጠበቅባችሁ basic የሚባለውን የ digital marketing concept ተረድታችሁ ለእናንተ የሚሆነውን task ወይም job መርጣችሁ እዛ ነገር ላይ እንድትሰሩ ነው ዛሬ የማግዛችሁ። So ስለ digital marketing ምንነት በተወሰነ ካወራን ደግሞ አሁን ለመጀመር የሚያስፈልጓችሁን step ኦች እንነጋገር። Digital marketing ን ለመጀመር የሆነ ውድ የሚባል የዲግሪ ወይም የማስተርስ ፕሮግራም join ማድረግ አይጠበቅባችሁም። Free የሆኑ resource ኦች አሉ። ለምሳሌ እኔ የተማርኩት ከዩቲዩብ ነው። Almost ለ7 ወር አካባቢ ስራ ላይ ስቆይ የተማርኩት ከዩቲዩብ ነበረ። ከዛም በተጨማሪ Hootsuite Academy አለ፣ Google Garage አለ። እንዲሁም በተጨማሪ ሀገራችን ላይ በጣም ቆንጆ ቆንጆ የሚባሉ ኮርሶች አሉ። ስለዚህ እነዛን መርጣችሁ መማር ትችላላችሁ። ነገር ግን እኔ የምመክራችሁ አብዛኛው international እና ሀገራችን ውስጥ ያሉ የ social media marketing እና የ digital marketing ኮርሶች somehow intermediate ናቸው። ስለዚህ basics ኡን አውቃችሁ ከ free resource ኦች ተምራችሁ ብትሄዱ ለእናንተ በጣም አሪፍ ይሆንላችኋል። ምክንያቱም ቀጥታ ወደ እነዛ ኮርሶች መሄዳችሁ overwhelm ሊያደርጋችሁ ይችላል እና እንዴት መጀመር እንዳለባችሁ ላታውቁ ትችላላችሁ። ስለዚህ በተወሰነ basics ኡን ትማሩና ወደ ስራ ትገባላችሁ። On the way ደግሞ እነዚህን ኮርሶች purchase አድርጋችሁ እንድትወስዱ ነው የምመክራችሁ። ሁለተኛው ጠቃሚ step ደግሞ የምትሰሩበትን ዘርፍ ምረጡ። Digital marketing ከምታስቡት በላይ በጣም ሰፊ ነው። እኔ ሲጀምር ያጠፋሁት ትልቅ ጥፋት ቢኖር ሁሉንም ነገር ለመርገጥ ሞከርኩ። የመጀመሪያ client ኤ ጋር አስታውሳለሁ። Video editor ነው የነበርኩ፣ graphic designer ነው የነበርኩ፣ ad specialist፣ copywriter፣ every piece ነበር ላደርግ የምሞክረው እና ምንም የማቀርበው ነገር ውጤታማ አይደለም። Disappoint ነበር የማደርገው እና burnout ታደርጋላችሁ። Just በቃ ስራው ልትሰሩ ስለማትችሉ እናንተ ጎበዝ የሆናችሁበትን ምረጡና እዛ ነገር ላይ specialize ማድረግ ጀምሩ። ከነዛም ውስጥ በጥቂቱ ለመጥቀስ ያክል social media marketing፣ content creation፣ copywriting፣ Search engine optimization፣ paid advertisement እና ሌሎችም በጣም ብዙ ነገሮች አሉ። የኔን ከጠየቃችሁኝ የጀመርኩት social media manager እና graphic designer በመሆን ነበር። በኋላ ላይም ሌሎችን ልክ እንደ paid advertisement፣ copywriting ያሉትን ጨምሬ የተወሰነ ለማስፋት ሞክሬያለሁ። ሶስተኛው በጣም ጠቃሚ ነው ብዬ የማስበው step just basics ኡን ካወቃችሁ በኋላ ወደ ስራ ተሰማሩ እና ስራውን እየሰራችሁ ተማሩ። Best way to learn is by doing ይባላል። ምንድን ነው? የሆነ ቦታ ምረጡና እዛ ቦታ real experience እያገኛችሁ ተማሩ እንጂ basics ኡን ስለተማራችሁ ብቻ ትሰሩታላችሁ ማለት አይደለም። ወደ ስራ ስትሰማሩ በጣም ብዙ ነገሮች አዲስ ነው የሚሆንባችሁ። ገና እየጀመራችሁ ከሆነ ደግሞ ብዙ ሰዎች ስራ ሊሰጧችሁ ፈቃደኛ አይደሉም። ስለዚህ ያላችሁ አማራጭ free service መስጠት ነው። እኔ ያደረግኩት እሱን ነው። Almost ለ4-5 ወር አካባቢ free service ነው የሰጠሁት። አንድ የቅርብ ሰው ነበረ፣ company ነበረው። ለሱ ሙሉ service free ነው የሰጠሁት እና ስወድቅ ስነሳ ሙሉ ነገሩን የተማርኩት እሱ ጋር ነው። ሌላ client ቢሆን ኖሮ በጣም disappointed ይሆን ነበር። የቅርብ ሰው መሆኑ በደንብ free ሆኜ እንድማር ረድቶኛል። ይህን የስራ እድልም የሚሰጠኝ ማንም ሰው የለም ብላችሁ የምታስቡ ከሆነ ደግሞ የራሳችሁን ፕሮጀክት ፍጠሩና just እየሰራችሁ ላኩላቸው ለድርጅቶች። አብዛኞቹ አይተው reject ቢያደርጓችሁ የሆኑ የሆኑ ድርጅቶች መቀበላቸው አይቀርም። ባይቀበሏችሁ እንኳን portfolio ኣችሁ ላይ ታካትቱታላችሁ። አራተኛውና የመጨረሻው step ደግሞ client ኦችን ለማግኘት የራሳችሁን ኔትወርክ እና online presence መገንባት አለባችሁ። እሱንም ለማድረግ አሪፉ method ነው ብዬ የማስበው personal brand ኣችሁን social media ዎች ላይ መገንባት፣ profile ኣችሁን ማስተካከል፣ LinkedIn ላይ ሊሆን ይችላል፣ Instagram ላይ። በእርግጥ LinkedIn እኔም በጣም በቅርቡ ነው የተቀላቀልኩት። እንደጀመርኩ እንኳን በጣም ብዙ የስራ እድሎችን አግኝቼበታለሁ እና ይህ በጣም ጠቃሚ ነው። Personal brand ከመገንባት በተጨማሪ ልታደርጉት የምትችሉት ነገር online group ኦችን ወይም ደግሞ event ኦችን በመጠቀም ከሰዎች ጋር connect ለማድረግ ሞክሩ። ይሄ opportunity ብዙ የስራ እድሎችን ያመጣላችኋል። Personal brand ኣችሁን ከመገንባትና connection ኣችሁን ከማስፋት በተጨማሪ ደግሞ ትንንሽ ቢዝነሶችን pitch ማድረግ መጀመር አለባችሁ። አንዳንድ ትንንሽ ቢዝነሶችን ኦንላይን ወይም በዙሪያችሁ ልታገኙ ስለምትችሉ በአካል ሊሆን ይችላል ወይም ደግሞ online DM እያደረጋችሁ በተለያዩ method ኦች፣ cold call አለ፣ cold email አለ፣ የተለያዩ method ኦችን ተጠቅማችሁ approach አድርጓቸው። እኔ exactly የተከተልኩት step ይህን ይመስላል። አሁን ደግሞ መጠቀም የምትችሏቸው free የሆኑ resource ኦች እና tool ኦችን ልንገራችሁ። እውነቱን ለመናገር digital marketing ን ለመጀመር ብዙ በጀት አያስፈልጋችሁም። Just ያሉትን free resource ኦች በትክክል ከተጠቀማችሁ ፕሮጀክቶችን manage እንድታደርጉና ስራችሁ እንድታፈጥኑ ያግዟችኋል። ያው እንደምትገምቱት በመጀመሪያ ደረጃ suggest የማደርጋችሁ ChatGPT ነው። ChatGPT ን በጣም ብዙ ጊዜ ተጠቅሜዋለሁ። እኔ still ራሱ በጣም የምጠቀመው tool ነው። ChatGPT ን የት የት መጠቀም ትችላላችሁ መሰላችሁ? Brainstorm ለማድረግ idea ዎችን፣ content ለመጻፍ ሊሆን ይችላል፣ ስትራቴጂ ለማዘጋጀት እና ሌሎችም even የ client proposal የመሳሰሉትን document ኦች የምታዘጋጁ ከሆነ just አይሰጣችሁም፣ ራሳችሁ ናችሁ guide የምታደርጉት። ነገር ግን ጊዜውን ያቃልላችኋል። ሁለተኛው ጠቃሚ tool እና my favorite Notion ነው። Notion ላይ እውነቱን ለመናገር የማይሰራ ነገር የለም ቢባል ራሱ ማጋነን አይሆንም። በጣም ብዙ ፕሮጀክቶችን track ለማድረግ፣ content calendar ለማዘጋጀት፣ to-do list ኦችን ለማዘጋጀት እንዲሁም ደግሞ document ኦቻችሁን organize ለማድረግ በጣም ጠቃሚ tool ነው። ሁሉንም ነገር Notion ላይ ልታጠናቀቁ ትችላላችሁ። በሶስተኛ ደረጃ በጣም ጠቃሚ ነው ብዬ የማስበው እና እኔም በጣም የምጠቀምበት tool ቢኖር Canva ነው። Canva ፈጣን የሆኑ ዲዛይኖችን ለመስራት፣ maybe graphic designer ላትሆኑ ትችላላችሁ። ስለዚህ አንዳንድ client ኦች ደግሞ እሱንም የሚፈልጉ ስለሚኖሩ Canva ን master ብታደርጉ ቀላል የሆኑ የ social media marketing ዲዛይኖችን እንድሰሩ ያግዛችኋል። ከዛም በተጨማሪ ደግሞ የምታዘጋጇቸውን document ኦች more professional ያደርግላችኋል። የ client proposal ሊሆን ይችላል። ሌሎችም random document ኦችን በ Canva template ኦች ተጠቅማችሁ ስትሰሩ more professional ነው የምትሆኑት። አራተኛው በጣም ጠቃሚ tool ነው ብዬ የማስበው Google Docs ነው። ብዙዎቻችሁ ላትስማሙ ትችላላችሁ። እኔ personally ግን በጣም ብዙ ጊዜ ነው የምጠቀመው። ለ content creation እና ለ collaboration በጣም ጠቃሚ ነው። Real time edit ማድረግ እና ከሰዎች ጋር comment መደራረግ ስለምትችሉ ያግዛችኋል። ከዛ በተጨማሪ ደግሞ draft ኦችን ለማስቀመጥ እና እየተነጋገራችሁ ለመስራት፣ የ client ሪፖርቶችን እና proposal ኦችን ለመጻፍ በጣም ቀላልና ወዲያውኑ ደግሞ auto save ስላለው document ኣችሁ እንዳይጠፋባችሁ በጣም ጠቃሚ ነው። እንደ ተጨማሪ ደግሞ ጠቃሚ ናቸው ብዬ የማስባቸው tool ኦች Meta Ads Manager እና Google Analytics ናቸው። እነዚህ more like ad specialist የመሆን ሀሳብ ካላችሁ ነው የሚያግዟችሁ። Meta Ads Manager Facebook እና Instagram ላይ የምትሰሯቸውን ማንኛውም paid advertisement ኦች በአንድ ቦታ ሆናችሁ እንድትቆጣጠሩ ያግዟችኋል። የስልክ application ም ስላለው የትም ቦታ እየተንቀሳቀሳችሁ መከታተል፣ campaign ኦችን set ማድረግ ስለምትችሉ በጣም ጠቃሚ ነው። ሁለተኛው ደግሞ Google Analytics። Google Analytics ም ከ website ጋር የተገናኙ ይሄ paid advertisement፣ PPC ምናምን የምታሰሩ ከሆነ analytics ኡ እንዴት እየሄደ ነው የሚለው የምትከታተሉበት ስለሆነ ለሪፖርትና track ለማድረግ በጣም አሪፍ ናቸው። ብዙ ነገሮችን ተነጋግረናል። አሁን ደግሞ አብዛኛው ሰው ለመጀመር ሲያስብ የሚያስጨንቁትን ጉዳዮች እስቲ እንነጋገር።
የመጀመሪያውና እኔንም በጣም የፈተነኝ concern ቢኖር what if I fail ወይም ደግሞ ስራውን deliver ማድረግ ባልችልስ የሚለው ጭንቀት። ይህ digital marketing ን እየጀመርን ላለን ሰዎች በጣም የሚያስጨንቀን ነገር ነው። ምንም እንኳን በደንብ ተምረን ስራውን እንደምንሰራው ብንተማመን እንኳን የሆነ የምንጠራጠረው ነገር አለ። ይህን ጭንቀት ደግሞ ከላያችን ላይ ዞር ልናደርገው የምንችለው ስራውን በመስራት ነው። የሆኑ የሆኑ ነገሮች ላይሳኩ ይችላሉ። ውድቀት ፍጻሜ አይደለም፣ የጉዞ አካል ነው። ስለዚህ መጨነቅ አያስፈልግም። Just ትወድቃላችሁ፣ ትማራላችሁ። ያ ነው። ከሁለተኛ client ኤ ጋር የነበረኝን ነገር አስታውሳለሁ። የሆነ ስራ ላይ የተወሰነች ስህተት ተገኘች እና በጣም ተበሳጭቶ ነበር ያወራኝ ምናምን፣ ምልልስ ነበረ። ነገር ግን በሰዓቱ ትንሽ ቢከብድም ቀጣይ client ኦች ላይ ላለመድገም ስራውን አስተካክዬ ምናምን እሱ ጋርም ያለኝን ነገር ጨርሼ ነው የወጣሁት እና just it's part of the journey። ስለዚህ እንወድቃለን፣ እንማራለን፣ እንቀጥላለን። ሁለተኛው concern ነው ብዬ የማስበው more like እንደውም ከ concern ይልቅ excuse ብንለው የተሻለ ይመስለኛል። ምንድነው እሱም? PC የለኝም። አዎ በእርግጥ digital marketing digitally እንደሚሰራ ስራ PC ቢኖራችሁ በጣም critical ነገር ነው። ነገር ግን ሙሉ በሙሉ ያለ PC ሊሰራ አይችልም ማለት አይደለም። አብዛኞቹ ቅድም የጠቀስኩላችሁ app ኦች የስልክ application አላቸው። ትንሽ አጠቃቀሙ interface ኡ አይመችም። ነገር ግን በስልካችሁ ራሱ መጀመር ትችላላችሁ። ካልሆነ ደግሞ የተወሰነ ብር እየከፈላችሁ ኮምፒውተር ቤቶችን መጠቀም ትችላላችሁ። እናንተ ብቻ ባላችሁ ነገር ጀምሩ እንጂ በስራው ሂደት በመሀል ታመጡታላችሁ። እኔም ስጀምር የነበረኝ Core i3 በጣም old PC ነበር። እንደውም የመጀመሪያ colleague ኦቼ ሲስቁብኝ አስታውሳለሁ። ከዛ በኋላ ግን በስራ ሂደት የሆነ ሰዓት ቀየር። አሁንም fancy የምለው equipment የለኝም፣ ነገር ግን የተሻለ ኮምፒውተር ቀይሬያለሁ እና በስራ ሂደት ስለምታሻሽሉት just እሱን ረስታችሁ ወደ ስራው ነው ማተኮር ያለባችሁ። ሶስተኛው concern ደግሞ digital marketing በጣም competitive እየሆነ ነው፣ saturated እየሆነ ነው። Yes፣ እኔም ይሄ feeling በጣም ያስጨንቀኝ ነበረ እና ነገር ግን እንደዛ አይደለም። Digital marketing የሁሉ ሰው እየገባበት ያለው በጣም ፍላጎት ስላለ ነው። Digital marketing እንዲሰራላቸው የሚፈልጉ ድርጅቶች በጣም አሉ። Still ያልተነካ ዘርፍ ነው እና ይሄ እንደምንድን ነው ልታዩት የምትችሉት? እንደ opportunity እንጂ ሊያስፈራችሁ አይገባም። እናንተ ማተኮር ያለባችሁ skill ኣችሁን በደንብ ማሳደግና ከዚህ ሁሉ ጫጫታ ውስጥ ተለይቼ ወጥቼ ልታይ የምችለው እንዴት ነው የሚለው ነገር ላይ ነው። Craft ኣችሁ ላይ ካተኮራችሁ trust me ስራው አለ። አራተኛው concern እና excuse ደግሞ ምንድነው? Introvert ነኝ፣ እንዴት ነው client ኦችን ማውራት የምችለው? ለዚህ የምላችሁ ነገር ቢኖር introvert ነታችሁን አታሽሞንሙኑት። Just ውጡና ራሳችሁን ቀይሩ። ምንድን ነው ለምሳሌ መዋኘት የማይችል ልጅ ካለ ወደ ባህር ወርውሩት ይባላል አይደል? በቃ on the way ይማራል። ስለዚህ እናንተም ግቡና አውሩ ሰዎችን ምናምን። እኔ በጣም cringe ነበር የመጀመሪያ client ኦችን ሳወራቸው፣ በጣም weird ነበር እና እነሱ ራሱ የሆነ እንደፈራው የሆነ ስርበተበት ምናምን ያዩና የሆነ ደስ የማይል ነገር ነበረው። ነገር ግን ከአንዱ client ወደ ሁለተኛው client ሲሄድ እየተሻሻልኩ፣ ንግግሬ professional እየሆነ እየተሻሻለ ስለሚመጣ just ግቡበት ነው የምላችሁ። ነገር ግን ይህ introvert ነታችሁ ያን ያክል በጣም እንደሚጎታችሁ ከተሰማችሁ ደግሞ ስራችሁ ላይ አተኩሩ። አንዳንዴ እንዴት ነው ከንግግራችን በላይ ስራችን የሚናገርበት ጊዜ ስላለ እዛ ላይ ማተኮርም ትችላላችሁ። ምንም እንኳን completed ባይሆን digital marketing ን በ2025 እንዴት መጀመር እንደምትችሉ የተወሰነ clear እንዳደረግኩላችሁ አስባለሁ። እንደ disclaimer እንድትይዙልኝ የምፈልገው እኔ በዘርፉ expert ነኝ ማለት አይደለም። ከጀመርኩ እንኳን almost 2 ዓመት ሊሆነኝ ነው። ነገር ግን በዚች አጭር ጊዜ ውስጥ ያወቅኳቸውን ነገሮች clear ለማድረግ እና የሆነ ግራ መጋባቱን በተወሰነ ደረጃ ለማጥራት ነው ይህን ቪዲዮ የሰራሁላችሁ። ማስታወስ ያለባችሁ ነገር ሁሉም ሰው የጀመረው ከሆነ ቦታ ነው። ከእናንተ የሚጠበቅባችሁ consistent ሆናችሁ ራሳችሁን update እያደረጋችሁ ሁሌ መማር፣ ሁሌ ስራው ላይ effort ማሳደር ነው እንጂ መሳካቱ አይቀርም። ይህም ቪዲዮ ጠቃሚ ሆኖ ካገኛችሁት like እና subscribe ማድረጉ እንዳይረሳ። ይጠቅማል ብላችሁ ለምታስቡ ጓደኛችሁም ላኩለት። ያልገባችሁ ማንኛውም አይነት ጥያቄ ወይም አስተያየት ካለ comment section ላይ አስቀምጡልኝ፣ አይቼ ቪዲዮ እሰራበታለሁ። ከዛም በተጨማሪ personally መጠየቅ የምትፈልጉት ነገር ካለ የ social media address ኦችን አስቀምጥላችኋለሁ። Inbox አድርጉልኝ። በተቻለኝ መጠን ጥያቄዎቻችሁን ለመመለስ ዝግጁ ነኝ። በቀጣይ ቪዲዮ እስከምንገናኝ ቻው።